ሰላም እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላም ናችሁ? እኛ እግዚአብሔር ይመስገን ደህና ነን፣ ሰላም ነን። እናንተ እንዴት ናችሁ? ስራ፣ ትምህርት፣ ጤና ሁሉ ሰላም ነው? ልጆች፣ ቤተሰብ እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። በያላችሁበት ሰላማችሁ ትርፍርፍ ይበል። ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። ቪዲዮያችንን አይታችሁ subscribe፣ like፣ share እንድታደርጉ ስንል በአክብሮት እንጠይቃለን። በነገራችን ላይ ይህ ቻናል ገና ትንሽዬ ቻናል ነው። የምታሳድጉት ደግሞ እናንተ ናችሁ፣ ተመልካቾቻችን ናችሁ። እባካችሁ ይህንን ቻናል subscribe እያደረጋችሁ እንዲሁም ደግሞ ለወዳጅ ለዘመድ share እያደረጋችሁ እንዲሁም ደግሞ ትልቁ ነገር like እያደረጋችሁ የተለያየ ሰው ጋር ብዙ ሰው ጋር እንዲደርስልን እንድታደርጉ ስንል በአክብሮት እንጠይቃለን። ወደ ዛሬ ቪዲዮ ስገባ የዛሬ ቪዲዮ ድርቆሽ ፍርፍር ነው የምንሰራው። ድርቆሽ ፍርፍርን ቀለል ባለ መንገድ እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። በመጀመሪያ ሁለት ራስ ሽንኩርት እንከትፋለን። እንደዚህ ልጠን ጥብ አድርገን ካዘጋጀን በኋላ እንከትፋለን። እሱን ከከተፍን በኋላ መጥበሻችንን እናግልና በጋለ መጥበሻችን ላይ ዘይታችንን እናደርጋለን። የጋለ መጥበሻ ላይ ዘይት የምናደርግበት ምክንያት አንደኛ ነገር የምግብ ስራችንን ያቀልልናል፣ ቶሎ ሽንኩርታችን እንዲበስል ያደርጋል። ስለዚህ ይህንን ብንጠቀም ጥሩ ነው ላለው እኔ ሁሌ የምጠቀምበት መንገድ ስለሆነ ለእናንተም ለመንገር ያክል ነው። እንዲሁም ደግሞ ሽንኩርታችን ቶሎ እንዲበስልልን ያደርግልናል ማለት ነው። እንደዛ ካደረግን በኋላ ሽንኩርቱን በደንብ አድርገን በዘይት ጥብስ እናደርገዋለን እንዳያር እያቁላላን በደንብ አድርገን ምንም ውሃም ሆነ ምንም ነገር ሳንጨምርበት መጀመሪያ በደንብ አድርገን ሽንኩርቱን በዘይቱን ጠብሰዋለን ማለት ነው። እንደምታዩት እየተንቸከቸከ ነው። ውሃ ስጨምርበት ነው መሰለኝ እየተንተከተከ ነው የሚባለው። እንዴት እንደሆነ አላውቅም። ብቻ ችክችክ እያለ ነው አሁን እዛው። ስለዚህ ጥብስ እያለልን ነው ማለት ነው። ከዛ እንደዚህ የተወሰነ ደቂቃ ከጠበስን እያማሰልን እንዲሁም ደግሞ የምንጨምራቸው ሌሎች ነገሮች ለምሳሌ ነጭ ሽንኩርታችንን እየከተፍን ቲማቲማችንን እየከተፍን እንደዚህ ማንቁላላት እንችላለን ማለት ነው። ከዛ በርበሬያችንን እናዘጋጃለን። 2 ማንኪያ በርበሬ ነው የምጠቀመው እኔ። ብዙ ጊዜ ልጆች ስለሚመገቡት የኔ ምግብ ልጆቼ ስለሚበሉት በርበሬ ያን ያክል አላበዛበትም። በደንብም አቁላልቼ እሰራዋለሁ ማለት ነው። 2 ማንኪያ በርበሬ ብቻ ነው የምጠቀመው። በደንብ አማስለዋለሁ። እያማሰልኩኝ ለተወሰኑ ደቂቃዎች በደንብ አርጌ አቁላለዋለሁ ማለት ነው። የበርበሬው ይሄ ደስ የሚለው ሽታን እንጂ የማቃጠል እንትን የሚለው ባህሪ እንዲጠፋ ያደርጋል። እዚህ ጋር እንደምትመለከቱት ኮሮሪማና ትንሽዬ ይሄኛው ኮሮሪማ ነው። የቅድም መጀመሪያ ላይ ደግሞ የጨመርኩት ስሙ ጠፋብኝ፣ ቀረፋ ነው። ልክ በቃ መከለሻ እንደማለት ነው። ደስ ይለኛል እንደዚህ ተቁላልቶ ሲሰራ በጣም ነው የምወደው። በነገራችን ላይ ቅመም በጣም እጅግ በጣም ወዳለው። እናቴ ነበረች ያስተማረችኝ። በጣም አመሰግናለሁ። ሰማይ ደስ ይለኝ ነበር። እኔው ቅመም አዘገጃጀት እንደማወቅ መማር ከፈለጋችሁ ቆንጆ አርጋ እናቴ ያስተማረችኝ፣ እኔም በቆንጆ ሁኔታ አስተምራለሁ፣ አሳያለሁ። ያው ከእናንተ በልጬ ሳይሆን ያው ጊዜ ኖሮኝ እንዲህ ላሳይ በሚለው ነው። ከዛ እንደዚህ አድርገን የከተፍነውን ቲማቲም እንጨምራለን። ቲማቲማችን ተለቅ ተለቅ አድርጌ ከተፍኩት አንደኛ ነገር ልጨዋለሁ፣ ሁለተኛ ቶሎ ይበስልልናል ስለላጥኩት በሚለው ነው። ስለዚህ እንደዚህ አድርጌ ቁልትልት እሱንም አብሬ አቁላለዋለሁ ማለት ነው። ያጣፍጠዋል ቲማቲም። የተወሰነ ደቂቃ ካቁላላን በኋላ ነጭ ሽንኩርታችንን 2 አባ ነጭ ሽንኩርት የተጠቀምኩት እሱን ነጭ ሽንኩርት በደንብ አድርገን ድቅቅ አድርገን እንከትፈዋለን ማለት ነው። መጀመሪያ አዎ እንደዚህ እንደምታዩት አድቅቀን ከትፈን እንጨምራለን። ከዛ ከነጭ ሽንኩርቱ ጋር የተወሰነ እንጠብሰዋለን፣ ቁልትልት እናደርገዋለን ማለት ነው። ውሃ ሳንጨምርበት በፊት እንደዚህ አሁን እንደዚህ እናቁላለዋለን። የተወሰነ ደቂቃ የነጭ ሽንኩርቱን ጣዕም እንዲወጣ እንድናገኘው አፋችን ላይ taste እንድናደርገው ወደ መጨረሻ አካባቢ ላይ ነው እንደምታዩት እኔ የምጨምረው። ከዛ ከድኜዋለሁ ትንሽ ውሃ እየጨመርኩ የተወሰነ ደቂቃ እዚህ ቪዲዮ ላይ ያልገባውን አቁላልቸዋለሁ። እንደዚህ ውሃ ከለስንበት ማለት ነው።
የሚበቃንን ያክል ውሃ መጥነን የፈላ ውሃ ብንጨምር፣ ሁሌም recommend የማደርገው የፈላ ውሃ ነው። ይሄ ድርቆሽ ነው እንደዚህ በፌስታል ያሰርኩበት ምክንያት ስለማልወቅጠው ነው። የማልወቅጠው ደግሞ ይሄ በዚህ በማማሳ የምመታውን ያክል አነስ አነስ ብሎ እንዲዘጋጅልኝ እንደዚህ ስለፈለኩኝ ነው ማለት ነው እንጂ እንደፈለጋችሁት በደቃቁ መስራት ይቻላል፣ እንደዚህ መስራት ይቻላል ማለት ነው። ድርቆሽ የተለያየ አይነት አሰራር አለው። ይሄ አንደኛው ነው ማለት ነው። እኔ በጣም ወደዋለሁ ይሄንን። እንደዚህ እንትን ካለልን በኋላ፣ ከተንተከተከልን በኋላ ጨው እንጨምርበታለን። ጨው ያው የአዮዲን ይዘት ስላለው አዮዲኑ ከውስጡ እንዳይወጣ ወይ ምግባችንን ልናወርድ ስንል ነው መጨመር ያለብን፣ ወይም ደግሞ እንደዚህ ፍርፍር ምናምን ከሆነ ደግሞ ልንጨምረው ስንል የምንጨምረውን ነገር እንጀራችንን or ደግሞ ዳቦዋችንን ልንጨምር ስንል ጨዋችንን ጨምረን ነው መስራት ያለብን፣ አዮዲኑ ስለሚጠቅመን ማለት ነው። እዚህ ጋር እናማስለውና ትንሽ ደቂቃ እንከድነዋለን፣ ተክተክ እንዲልልን ጨውን ይዞ ማለት ነው። አሁን እንደዚህ ሲሆን ከዛ ከፍተን ያዘጋጀነውን የእንጀራ ድርቆሽ እንጨምርበታለን ማለት ነው። እንደዚህ እንደምታዩት እንጨምራለን። እናማስለዋለን። ስቶቡን ሳንነቅለው ነው፣ እሳቱን ብቻ ቀነስ አድርገን ስቶቡን ሳንነቅለው ነው ምድጃችን እንዳለ ነው የሚሆነው ማለት ነው። ምክንያቱም ድርቆሽ ፍርፍር ትንሽ እሳት ይፈልጋል። እንደዛኛው እንደ እርጥቡ እንደ normal ኡ እንጀራ ስላልሆነ ማለት ነው። እንደዚህ እናማስላለን። Wow አያምርም? በጣም ያምራል። በጣም ደግሞ በጣም ጣፋጭ ነው። ጥርግ አድርገን የበላነው እኔና ልጆቼ ሆነን ማለት ነው። በጣም ነው የሚጣፍጠው እውነት ለመናገር። ምራቄን አስዋጠኝ አሁን ራሱ ከበላሁት በኋላ። እንደምታዩት እንደዚህ እናማስለዋለን። በደንብ እንዲዋሃድልን ዘይቱን ቅባት ነገሩንም እንዲያገኝልን ማለት ነው። አዎ አያምርም? በጣም የሚያምር ድርቆሽ ፍርፍር ሆኗል። ከዚህ በኋላ ምን እናደርጋለን? ትንሽ ደቂቃ almost 1 ደቂቃ የሚሆን እንከድነዋለን። ምድጃችንን አጥፍተን እንከድነዋለን ለትንሽ ለ1 ደቂቃ ለምትሆን። እዛ እንደዚህ አድርገን ሳህናችን ላይ አቅርበነው አያምርም? በጣም ያምራል። በጣም ያምራል እውነት ለመናገር። እንደዚህ በእንደዚህ ሁኔታ አቅርበነው እንዴት እንደሚጣፍጥ በእውነት አትጠይቁኝ። በጣም ጣፋጭ ነው። እዩትማ፣ እዩት። በጣም ነው የሚጣፍጠው። በነገራችን ላይ ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁ like አድርጉ፣ share አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በጣም ደስ ይለኛል ሀሳብ ብትሰጡኝ። ምክንያቱም ከእናንተ አስተያየትን ለመቀበል በጣም ፈቃደኛና ዝግጁ ነኝ። ደስም እያለኝ ነው የምቀበለው ማለት ነው። ስላያችሁኝ በጣም አመሰግናለሁ። እግዚአብሔር ሁላችንንም ሰላም ያድርገን፣ ሀገራችንን ሰላም ያድርግልን። በያለንበት ፍቅሩን፣ ጤናውን፣ ሰላሙን ያድለን። በጣም ነው የምወዳችሁ። እግዚአብሔር ያክብርልን። ስላያችሁኝ በጣም አመሰግናለሁ። እንደዚህ እንግዲህ እንደዚህ አይነት ቪዲዮዎችን ማግኘት፣ ከዚህ የተሻሉ ቪዲዮዎችን ማግኘት ከፈለጋችሁ ይህንን channel subscribe አድርጉ፣ like አድርጉ፣ share አድርጉ። ጉረሱልኝ። በጣም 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 እጅግ በጣም አመሰግናለሁ። ደህና ሁኑ። Bye bye።